ስሜ ኑር ጀማል ነው። የቀበሌ ምክትል አስተዳዳሪ ነኝ። ውሃው ይሄ ውሃ ያው አጋጣሚ አቢ መርከዝ ሲቆፍር ተዋሻ የወጣ ነው። ይሄ አሁን ይሄ ውሃ ያው ለአሁን እንደምታዩት ደህና እያስጠቀመ ነው ከብቱንም ሰውንም። የማነው የአማራ ውሃ ስራዎች ውሃ ግን ያው እንደምታዩት አገልግሎት እየሰጠ አይደለም። በተለይ በለግዳ በኩል ያለው ውሃ ታልቆመ ወደዚህ ምንም ጠብ አይልም። እዚህም የሚመጣው ያ ሲቆም እና አጠቃቀሙ አሁን ይሄ በአነስተኛው የተሰራ በአቢ መርከዝ ዋሻ ቁፈራ የወጣና ለህዝቡ በጣም ጥሩ አገልግሎት እየሰጠ እየተጠቀመ እና በጣም እፎይታ እንደ ህልም ነገር ነው አሁን እየታየ ያለው እና ይሄ ነው።
መቼ ነው የወጣው? በራሱ ነው የወጣው?
ውሃው ያው ዋሻው ሲቆፈር እስከባተሩ ሲቆፈር ነው የወጣው። እንደተጀመረ ወዲያው ሽንቁሩ ሲነደል አብሮ ውሃው።
ስንት ጊዜ ሆነ?
እንግዲህ አሁን ወደ ሁለተኛ ዓመቱ ሊይዝ ነው። ሁለተኛ ዓመቱ ሊይዝ ነው ከወጣ።
ለስንት ህብረተሰብ ተጠቃሚ ያደርጋል?
ቢያንስ ከ500 600 ሰው በላይ ይጠቀምበታል። ይሄ
ለመጠጥ ንጹህ መጠጥ ውሃ ነው ለመስኖ የሚያገለግለው?
ለመጠጥ ብቻ ነው፣ ለመስኖ አገልግሎት አይሰጥም። የምታዩት ይሄ ነው፣ ኃይሉም ይሄው ነው። ከብቶች ያው ሌላ ቦታ ምንም ውሃ ስለሌለ ለከብቶች የምታዩት ገንዳ ተገድቦ ከብቶችም እዚሁ ነው የሚጠቀሙት። አጠቃላይ ቀቢሳ እና አባይ ደጋ የሚባል ቦታ አለ። ተዚሁ የተራዘመ ሌላም ቦታ አለ እንደዚሁ፣ ይሄ ብቻ አይደለም። እና ያም ቢሆን እንደዚሁ ከብቶችን የሚያስመግባል፣ ለሰውም ነው ንጹህ ውሃ ነው እንጂ ለመስኖ ምንም የሚተርፍ ነገር የለም።
የአውስኮድ የተገነባ ውሃ ለምን ነው ጥቅም ያልሰጠው?
አውስኮድ የተገነባው ውሃ አንድ የግንባታውም ጥራት ችግር አለበት። ሌላው ኃይሉም በጣም ደካማ ነው። አመጣጡ ላይ ሲገፋ የመብራት እጥረት ይመስለናል። ከዛ አግባብ አገልግሎት እየሰጠ አይደለም እና አሁን አሁኑ ነው እንደውም ቱቦዎቹ እየፈነዱ በየቦታው እየፈሰሱ ሳምንት እንኳን አያድርም። ዛሬ ተተጠገነ በ5 በ6 ቀኑ መልሶ እዛው ቦታ ላይ የመፈንዳት ባህሪ አለው እና ጥራቱን የጠበቀ አልነበረ ይመስላል ስናየው እና እንደዛ ነው እኛ ያሰብነው።
ችግሩን አሁን አመልክታችኋል ለሚመለከተው አካል?
አመልክተናል ብቻ ሳይሆን ሌላም እንጂ ሌላም ብሶታችንንም ጭምር ነው። ወረዳውም ይመጣል። ወረዳው ውሃ ቢሮ ሀውስ ኮዶችም አሁን አሁን ይዞራሉ። አሁንም አላቆሙም። በቀደም ብቻ ያው ታሁን በኋላ የዘበኛ ክፍያ አንከፍልም፣ ቀበሌው ነው እንግዲህ ተረክቦ እንትን የሚለው ክፍያውን፣ ስራውን አመት ድረስ ጥገናውን እናካሄዳለን። ርክክብ አሁን አንቀበልም ያልን ጊዜ ርክክቡ አልተካሄደም።